በዓለም አቀፍ ደረጃ ለ35ኛ ጊዜ፣ በሀገራችን ኢትዮጵያ ደግሞ ለ19ኛ ጊዜ የተከበረው ዓለም አቀፍ የሕፃናት ቀን የማዕከላዊ ኢትዮጵያ ክልል ሴቶችና ሕፃናት ጉዳይ ቢሮም በክልል ደረጃ ቀኑን በልዩ ልዩ ዝግጅቶች አክብረዋል። የማዕከላዊ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ በኢፌድሪ ሕገ መንግስት በግልጽ እንደሚደነግገው ሕፃናት የነገ ሀገር ተረካቢ ብቁ ዜጎች ሆነው እንዲያድጉ መብቶቻቸውና ጥቅሞቻቸው እንዲጠበቁ መስራት ያሻል ብለዋል። ለዚህ ደግሞ የሕፃናት ፓርላማ ትልቅ ሚና አለው ባይ ናቸው።
ህጻናት ህገ መንግስቱን በህጻናት መብቶች ኮንቬንሽን ላይ የተቀመጡ ሰብአዊና ዲሞክራሲያዊ መብቶች ሳይሸራረፉ እንዲከበሩ፣ ተግባራዊ እንዲሆኑ፣ ከዚህ ተጠቃሚ መሆን እንዲችሉ የሚያጎለብቱበት አደረጃጀት ነው።
ከህፃናት ፍላጎቶች ጋር የሚጣጣሙ ተግባራትን በማከናወን ተሳታፊና ተጠቃሚ እንዲሆኑ በጋራ ልንረባረብ፣ ህፃናት የሚሉትን ልናደምጣቸው ይገባል ብለዋል። የህፃናት መብቶችን የሚጻረሩ ድርጊቶችን መከላከል ይገባልም ብለዋል ዋና አፈ ጉባኤዋ።
ህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች እንዲሁም አካላዊና ስነ ልቦናዊ ጥቃቶች መከላከል፣ ተፈጽመው ሲገኙ አስተማሪ እርምጃዎች እንዲወሰዱ በየደረጃው ያለን ባለድርሻ አካላት ትኩረት ሰጥተን ልንሰራ ይገባል። በዓሉን ስናከብር በአስቸጋሪ ሁኔታ ውስጥ ሆነው የሚገኙ ህብረተሰብ፣ ድጋፍ የሚሹ ህጻናት ከችግራቸው በማላቀቅ በዘላቂነት በመደገፍና በመንከባከብ በማቋቋም የሁላችንም ድርሻ በመሆኑ ኃላፊነታችንን መወጣት፣ የህፃናት ሁለንተናዊ ተሳታፊነትና ተጠቃሚነት እንዲሁም የህፃናት መብትና ደህንነት ማስጠበቅ በአደረጃጀቶች የጎላ እንቅስቃሴ እንዲደረግ በማድረግ የሚሉትን ልንሰማና ልናዳምጥ ይገባል እያልኩ።
የተባበሩት መንግስታት ድርጅት በህፃናት ላይ የሚደርሱ አእምሯዊ፣ ስነ ልቦናዊና አካላዊ ጥቃትን ለመከላከል ልዩ ልዩ ድንጋጌዎችና ስምምነቶችን በማርቀቅ የዓለም ህፃናት ቀን እንዲከበር መወሰኑን ተከትሎ ከ1990 ዓ.ም. ጀምሮ በዓሉ ሲከበር መቆየቱን የገለጹት የክልሉ ሴቶችና ህፃናት ጉዳይ ቢሮ ኃላፊ ወይዘሮ ዘቢባ ናስር በዓሉ በትምህርት ቤቶች፣ በከተማ፣ በወረዳ እንዲሁም በክልል ደረጃ መከበሩን ጠቁመዋል። ስለ አስፈላጊነቱም እንዲህ ሲሉ አብራርተዋል።
ያሉ ሂደቶች ላይ ያሉ ችግሮችን ለማስተካከል በዓሉን አስመልክቶ የግንዛቤ ፈጠራ፣ መብቶቻቸውን የማሳወቅ፣ ግዴታቸውን እንዲያውቁ የማድረግ ስራዎችን በየደረጃው መስራትና ግንዛቤ መስጠት አስፈላጊ ስለሆነ እየተከበረ ይገኛል።
እንደ ቢሮ ኃላፊዋ ወይዘሮ ዘቢባ ናስር ገለጻ ህጻናት የመማር፣ ጤንነታቸውና መብቶቻቸው የመጠበቅ፣ የመኖር፣ የማደግና ሌሎች ሰብአዊና ህጋዊ መብቶች አሏቸው። ይህንንም ማረጋገጥና የሚሉትን ማድመጥ ይጠበቃል ብለዋል።
የሚወጡ እቅዶችና ፕሮግራሞች የህፃናትን መብቶችና ተጠቃሚነታቸውን የሚያረጋግጡ እንዲሆኑ መሪ ቃሉ እንደሚለው ሁሉ ህፃናት የሚሉት አላቸው፣ እናድምጣቸው። ህፃናትን ባለማድመጣችን፣ ህፃናትን ጊዜ ሰጥተን ባለማየታችን የሚደርሱ ጥቃቶችን መከላከል ያልቻልንበት፣ የሚፈልጉትን መረዳት ያልቻልንበት፣ የማንችልበት ሁኔታዎች ሰፊ በመሆናቸው ህፃናትን ማድመጥ ችግሩን ለመቅረፍም አንድ step እንደመሆኑ ህፃናትን ልናደምጥ ይገባል።
ዛሬም በሴቶች ላይ አስገድዶ መድፈርና ጠለፋ አልቆመም ያለው የክልሉ ህጻናት ፓርላማ ፕሬዝደንት ህፃን ተከተል ግርማ የህፃናትን የመብት ጥሰት እንዲቆም ሁሉም ተቀናጅቶ እንዲሰራ ጠይቋል።
በስፋትና በአብላጫ በሚባል ደረጃ በዚህ ዓመት እያሳለፍን ያለነው የሴት ልጅ ጠለፋና አስገድዶ መድፈር ሊታሰብበት መንግስት ትኩረት ሰጥቶ ሊሰራበት የሚገባ ጉዳይ ነው ብዬ አምናለሁ። በተፈጥሮ አደጋና በሰው ሰራሽ አደጋ ህፃናት ከመኖሪያ ቀያቸው፣ ከትምህርት ገበታቸው ተፈናቅለው ለጎዳና ህይወት፣ ለጉልበት ብዝበዛና ለማይረባ ኑሮ ከትምህርታቸው ተፈናቅለው ይገኛሉ። ህፃናት በእድሜ ገና ለጋና ያልበሰሉ በመሆናቸው ሌላ ደጋፊ አካል፣ ቤተሰብ፣ አሳዳጊና ባለድርሻ አካላት የጋራ ትብብርና ጥምረት ስራ ያስፈልጋል እያልኩ መልእክቴን አስተላልፋለሁ።
የሀዲያ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፍቃዱ ገብረሃና የህፃናት ቀንን ስናከብር የህፃናትን ጉልበት ብዝበዛን በመቃወም አስፈላጊውን ጥበቃ እንዲደረግና ወላጆችም ልጆቻቸውን በመቅረጽ የነገይቱን ኢትዮጵያ የሚረከቡ ብቁ ዜጎችን ኮትኩተው በማሳደግ የድርሻቸው እንዲወጡ ጥሪ አቅርበዋል። ዕለቱን በማስመልከት የተዘጋጀ የመወያያ ጽሑፍ ቀርቦም ሰፊ ውይይት ተደርጎበታል። በመርሃ ግብሩ የክልል፣ የዞን፣ የልዩ ወረዳ፣ የወረዳና የከተማ አስተዳደሮች የሚመለከታቸው ባለድርሻ አካላት፣ የሴቶች አደረጃጀቶች፣ የህፃናት ፓርላማ አባላትም ተገኝተዋል።